በምረቃው ስነ ስርዓት ወቅት የህዳሴ ግድብ የቦርድ ሰብሳቢና የመከላከያ ሚኒስትሩ ዶክተር አብርሃም በላይ የኢትዮጵያ ኤሌክትሪክ ኃይል የስራ አመራር ቦርድን በመወከል ባሰሙት ንግግር፣ ታላቁ የኢትዮጵያ የህዳሴ ግድብ ከጥንስሱ ጀምሮ እስካለንበት ምዕራፍ ድረስ በርካቶች ለሀገራቸው እድገት፣ ለፍትሐዊ የተፈጥሮ ሀብት አጠቃቀም ያላቸውን ቁርጠኝነት በየዘመናቱ ሲያንጸባርቁበት የመቆየታቸውን ተናግረዋል። በርካቶችም መስዋዕትነትን በመክፈል በትውልድ ቅብብሎሽ ለዛሬው ደረጃ የበቃ ፕሮጀክት በመሆኑም ይህ ትውልድ ምን ያህል የአባቶቹን ራዕይ እውን ለማድረግ ቆርጦ እንደተነሳ የሚያሳይ ነው ብለዋል።
በእርግጥም ይህ ትውልድ ወይም እኛ ለበጎና አገርን ለመገንባት ለሚጠቅም ተግባር በሙሉ በእርግጥም ከጊዜና ታሪክ ጋር ግብግብ ለመግጠም ጊዜ ማናባክን፣ ይልቁንም ከጊዜያችንም ይሁን ከአባትና እናቶቻችን ዘመን ጋር የታረቅን የእናቶቻችንና የአባቶቻችን ልጆች የመሆናችን እውነታ ጥርት ብሎ ይታያል።
የህዳሴ ፕሮጀክት በኃይል ማመንጨትና በኮንስትራክሽን ኢንጂነሪንግ ሙያ ዘርፍ ሀገራችን ኢትዮጵያ ባለፉት ጥቂት ዓመታት የላቀ የሙያ ሽግግር በከፍተኛ ደረጃ ያካበተችበትና ያጋጠሙ ውስብስብ ችግሮችንም ደረጃ በደረጃ የተፈቱበት ታሪካዊ ፕሮጀክት መሆኑን የተናገሩት ዶክተር አብርሃም፣ እነዚህንም ውስብስብ ችግሮች ለመፍታት መላው የፕሮጀክቱ ተዋናዮችና መንግስት በጋራ የተጫወቱት ሚና ከፍተኛ እንደነበር ገልጸዋል።
ፕሮጀክቱ ከኃይል ማመንጨት ኢንጂነሪንግ ከፍተኛ የእውቀት ሽግግር ስራዎች ጋር በተጓዳኝ በምህንድስናና የግንባታ ዘርፍም ውስብስብ የሲቪል ምህንድስና እንዲሁም የኤሌክትሪካልና የኤሌክትሮሜካኒካል ስራዎች የተከናወኑበት ግዙፍ ፕሮጀክት መሆኑ ይታወቃል። ባለፉት ዓመታት ፕሮጀክቱ በየደረጃው በርካታ ውስብስብና አሳሳቢ የፕሮጀክት አፈጻጸም ችግሮች፣ የኮንትራት አስተዳደርና የፕሮጀክት አመራር ጉድለቶች ያጋጠሙትና እነዚህንም ውስብስብ ችግሮች በትዕግስትና በብስለት በተለያዩ ጊዜያት የማስተካከያ እርምጃዎች በመውሰድ ለዛሬው የመጀመሪያ ምዕራፍ ኃይል ማመንጨት ስራ መብቃቱን መመልከት ለታደልን ሁሉ እጅግ የሚያስደስት ሲሆን፣ ፕሮጀክቱ ከፖለቲካ መጠቀሚያነት አስወጥቶ ወደ እውነተኛ የኃይል ማመንጫ ፕሮጀክት ስራ የቀየረ፣ የዛሬው ፍሬ እንድናይ ያደረገ፣ ለሕዝብና ለእውነት የቆመ መንግስት መኖሩን ያረጋገጠ፣ ፕሮጀክቱን ፍሬያማ ለማድረግ የቆረጡ፣ በሀገራችን የኃይል አቅርቦትና ልማት የምህንድስና ዘርፍ ለሀገራቸውና ለራሳቸው ጉልህ አበርክቶ ባደረጉ በነ ኢንጂነር ስመኘው በቀለና መሰል ጓደኞቻቸው እግር የተተኩ አዲስ የፕሮጀክትና የሀገር አመራር ትውልድ መፈጠሩን የሚያበስር ኩነት መሆኑን በሙሉ ልብ ማረጋገጥ እችላለሁ።
ባለፉት 3ና 4 ዓመታት በፕሮጀክቱ ላይ የነበሩ ዘርፈ ብዙ ውስብስብ ችግሮች የታረሙበት ወቅት እንደነበር የገለጹት ዶክተር አብርሃም፣ ያጋጠሙ ችግሮችንም ለመፍታት መንግስትና አመራሩ የወሰዱት እርምጃ ከፍተኛ ቁርጠኝነት የታየበት እንደነበር ተናግረዋል።
በተለይም ባለፉት 3ና 4 ዓመታት ውስጥ በፕሮጀክቱ አመራርና የመሬት ላይ አፈጻጸም በተመለከተ ቀደም ብለው ተከስተው የነበሩ ጉልህና ውስብስብ የፕሮጀክት አያያዝና የአመራር ክፍተቶች የታረሙበትና መልሶም ፕሮጀክቱ ከስም አልፎ ዛሬ ለበቃበት ደረጃ ለማድረስ የተሰሩ ውስብስብ ስራዎችን መላው የሀገራችን ሕዝብ እንዲገነዘበው ማድረግ ያስፈልጋል። በፕሮጀክት አያያዝና ጉልህ የቀደሙ እክሎች ምክንያት አስቸጋሪ ሁኔታዎች ቢፈጠሩም ያለምንም ድንጋጤ ችግሮችን ከመሸፋፈን ይልቅ ችግሮችን ተቀብሎ በጊዜያዊነት በማስተዳደር፣ በመጋፈጥና በአፋጣኝም የፕሮጀክቱን አያያዝና አፈጻጸም የሚቀይሩ የተጠኑና በንድፈ ሐሳብ ጭምር የተደገፉ እርምጃዎችን መውሰድ ያስገደዱ ቅርቃሮችም በየስራው ዘርፍ በስፋት አጋጥመው እንደነበር ለማስታወስ እወዳለሁ።
ታላቁ የህዳሴ ግድብ ሙሉ በሙሉ ሲጠናቀቅ በዓመት 15760 ጊጋዋትስ ኃይል እንደሚያመነጭ የተናገሩት ዶክተር አብርሃም፣ በተጨማሪም ለአካባቢው ማህበረሰብ የተለያዩ የኢኮኖሚ ምንጭ የሆኑ በርካታ ውጥኖችን ያካተተ መሆኑን ገልጸዋል።